ጀግናው አትሌት ኃይሌ ገብረስላሴ። በዘመናዊው ዓለም የኢትዮጵያ ስም በበጎ እንዲነሳ ካደረጉ ሰዎች መካከል ኃይሌ ገብረስላሴ በቀዳሚነት የሚጠቀስ ነው። ኃይሌ በአገሪቱ ውስጥ ከሕፃን እስከ አዋቂ የሚታወቅና ስሙ ዘውትር የሚነሳ ድንቅ አትሌት ነው። ኃይሌ በሩጫው መስክ የአገሪቱን ገጽታ በታላላቅ የዓለም መድረኮች ላይ በአዎንታዊ መልኩ ሲያስነሳና ሲያስወድስ ቆይቶ ጎን ለጎንም በተለያዩ የኢንቨስትመንት ዘርፎች ላይ በመሰማራት በጥረቱ ያገኘውን ሀብት አፍስሶ ለራሱና ለወገኖቹ ጠቃሚ የሆነ ምጣኔ ሀብታዊ ተግባራትን ሲያከናውን ቆይቷል። ከሳምንት በፊት በአንዳንድ የኦሮሚያ ክልል አካባቢዎች ተከስቶ የነበረው አለመረጋጋት ለበርካታ ሰዎች ሕይወት መጥፋት ምክንያት መሆኑ ይታወሳል። ከዚህ ባሻገርም በርካታ ተቋማትና መኖሪያ ቤቶች ላይ በተፈጸመው ጥቃትም ከፍተኛ ውድመት መድረሱም ተገልጿል። በተለይ በሻሸመኔና በባቱ ከተሞች ውስጥ በተፈጸመው ጥቃት በንብረት ላይ የደረሰው ውድመት ከፍተኛ መሆኑን ቢቢሲ ያናገራቸው የከተማዋ ነዋሪዎችና ባለንብረቶች እማኝነታቸውን ሰጥተዋል። በእነዚህ ከተሞች ከወደሙ ንብረቶች መካከል በኢትዮጵያ ብቻ ሳይሆን በዓለማችን የሩጫ ታሪክ ውስጥ ስማቸው ከሚጠቀሱ ጥቂት ብርቅዬ አትሌቶች መካከል አንዱ የሆነው ኃይሌ ገብረስላሴ ሁለት ትልልቅ ሆቴሎች ይገኙበታል። ኃይሌ ገብረስላሴ በከተሞች ውስጥ የሀገር ውስጥም ሆነ የውጭ እንግዶች የሚያስተናግዱ ደረጃቸውን የጠበቁ ጥቂት ሆቴሎች መካከል ቀዳሚ በመሆናቸው በሁለቱ ሆቴሎች የደረሰው ውድመት በገንዘብ ሲሰላ ከ200 ሚሊዮን ብር ሊበልጥ እንደሚችል ለቢቢሲ ግምቱን ሰጥቷል። ትክክለኛ ቁጥሩን አላወቅንም። እስከ 290 ሚሊዮን ሊደርስ ይችላል። እንዲሁ ከ200 ሚሊዮን ብር በላይ ብለን ነው የያዝነው የሚለው ኃይሌ ስሌቱ ሲሰላ የወደሙ ወይንም የጠፉ ዕቃዎች ለመመለስ ቢሞከር ዛሬ ገበያው ላይ ባላቸው ዋጋ መሰረት መሆኑን ይገልጻል። ሻሸመኔ የነበረው ሆቴላችን ባለ ሶስት ኮከብ ነው። እርሱ ሙሉ በሙሉ በሚባል ደረጃ ወድሟል። በጣም ብዙ የለፋንበት ቤት ነበር ይላል ኃይሌ የእርሱ ንብረት በሆኑ አገልግሎት ሰጪ ተቋማት ላይ የደረሱትን ጉዳቶች ለቢቢሲ ሲዘረዘር። የዝዋዩ ሪዞርት ደግሞ እንዲያውም ዝም ብሎ ቀፎ ቆሟል። መስታወቶቹ ረግፈዋል። ስፓው ተቃጥሏል። የአካል ብቃት እንቅስቃሴ ማዕከሉ ተቃጥሏል። ግምጃ ቤቱ፣ የልብስ ማጠቢያ ክፍሉ፣ የምግብ ማብሰያ ክፍሉ ሙሉ በሙሉ ወድመዋል። እንግዳ መቀበያ ክፍሉን ጨምሮ አንዳንዶቹ ደግሞ ተርፈዋል። ግን ብዙዎቹ ዕቃዎቹ ተዘርፈዋል። በሁለቱ ከተሞች ወደ ስራ ተመልሶ የመግባት ሀሳብ ስለመኖር ያለመኖሩ የተጠየቀው ኃይሌ ቁርጥ ያለ ላይ ውሳኔ ላይ አለመድረሱን የሚጠቁም ምላሽ ሰጥቷል። የሻሸመኔው ሆቴል የምንሰራው ከሆነ እንደገና ከመሬቱ ጀምሮ ቆፍረን ነው የምንሰራው። የዝዋዩ እንኳን ማደስ ይቻላል። በአንድ ዓመት ጊዜ ውስጥ ወደ ስራ መመለስ ይቻላል ሲል ግምቱን ይናገራል። በሁለቱ ሆቴሎች ቁጥራቸው ወደ 400 የሚጠጉ ሰራተኞች ተቀጥረው ይሰሩ ነበር። እንደ ኃይሌ ገለጻ እነርሱ ከስራ ውጭ ሆኗል። ስራዎቻቸውን ያጡት እነዚህ ግለሰቦች በከተሞቹ የሚገኙ ሌሎች ሆቴሎችና ሪዞርቶች ተቀጥረው እንዳይሰሩ እንኳን እነርሱን ሊቀጥሩ የሚችሉ ተመሳሳይ ተቋማት በአብዛኛው የጉዳት ሰለባ እንደሆኑም ኃይሌ ይናገራል።
እኛ ኢትዮጵያኖች፣ በመላው ዓለም የምንኖር ኢትዮጵያኖች ሌላ ዓለም እንዴት እንደሚመለከተን ለመገመት ከባድ አይሆንም። ግን እኛ ኢትዮጵያኖች ገዳዮች አይደለንም። እኛ ኢትዮጵያኖች እንደውም አዳኞች ነን።
ይህ ትልቅ ቀውስ ነው። በሀገሪቱ የስራ አጡ ቁጥር በበዛበትና ብዙ ወጣቶች ስራ በሌላቸው በዚህ ጊዜ ተጨማሪ ስራ አጥ መፍጠር ነው የሚለው ኃይሌ በሌሎች ተቋማት ላይ የደረሰው ተመሳሳይ ጉዳት የእንጀራ ገመዳቸውን እየተበጠሰ ወይም የሳሳ ግለሰቦች ቁጥር ሲታሰብ ችግሩን ይበልጡኑ ይዘረግፈዋል ይላል ኃይሌ ሲያስረዳ። ኃይሌ በሻሸመኔና ዝዋይ ከተሞች እንዲሁም በሌሎች የኦሮሚያ አካባቢዎች በንግድና አገልግሎት ሰጪ ተቋማት ላይ የደረሱት ጥቃቶች የስራ መቋረጥን ማስከተላቸው፣ ለመንግስት በግብር የሚሰበሰብን ዳጎስ ያለ ገቢ ከማሳጣታቸው ባሻገር ሌሎች መዋዕለ ንዋያቸውን ለማፍሰስ የሚያስቡ ባለሀብቶች የማስጠንቀቂያ ደውል የሚያሰሙ ናቸው ብለዋል። ሌላው ጥያቄ የሚቀጥለው ባለሀብት የተቃጠለች ከተማ እያየ ምን አይነት ተነሳሽነት ኖሮን ገንዘቡን ያፈሳል የሚለው ነው። ፋብሪካዎች ተቃጥለዋል፣ ሆቴሎች ወድመዋል፣ ህንፃዎች ተቃጥለዋል፣ የንግድ ተቋማት ተቃጥለዋል፣ የአበባ እርሻ፣ ብዙ ነገሮች ወድመዋል። እንደ ሀገር አጥተነዋል የምለው እርሱን ነው። ኃይሌ በጥቃቱ ለወደሙት ንብረቶቹና ተቋማቱ የመድን ዋስትና አገኛለሁ የሚል እምነት የለውም። እኔ ምናልባት እዚህ ያጣሁትን በሌሎች የንግድ ድርጅቶች አካክሰው ይሆናል። ግን አንዲት ነገር የነበረችውና እርሷንም በአንድ ቀን ያጣ ስንት አለ። የአንዳንዶቹን ስሰማማ ሰቅጣጭ ነው።
በሌሊት ልብስና በነጠላ ጫማ መቀየሪያ ልብስ እንኳን ሳይዙ ወጥተው በየሰው ቤቱ የቀሩ ስንት አሉ። በንብረቱ ላይ ስለተፈጸመው ውድመት በአካባቢው ካሉ የማህበረሰብ መሪዎችና ባለስልጣናት ጋር የስልክ ውይይቶችን ማድረጉን ኃይሌ ለቢቢሲ ተናግሯል። ብዙ ሰራተኞች ከስራ ውጭ ሆነዋል። መንግስት ቶሎ መልስ እንዲሰጥ እንፈልጋለን፣ እየተነጋገርንም ነው ይላል ኃይሌ። ብዙ ሰዎች አልቅሰዋል። 48ና 50 ዓመት ያለፋቸው ስራቸውን ያጡ ሰዎች እንባቸውን አፍስሰዋል። ለእነርሱም ፍትህ እንፈልጋለን። ምላሹ ያለው በዋናነት በመንግስት እጅ ነው ሲል አጥብቆ የሚከራከረው ኃይሌ ነገሮች እንዲስተካከሉ ከተፈለገ ፍትህና ለወደፊቱም ዳግም ተመሳሳይ ጥቃት እንዳይደርሱ ዋስትና እንሻለን ይላል። በመጀመሪያ ፍትህ እፈልጋለሁ ሲል ለቢቢሲ ያስረዳል ኃይሌ። ይህንን የፈጸሙ ሰዎች ወደ ህግና ወደ ፍትህ መቅረብ አለባቸው። ከዚህ ባሻገር የሚጠበቀው ዋስትና ግን ከመንግስት ብቻም ሳይሆን ከህዝብም ጭምር መምጣት አለበት ባይ ነው ኃይሌ። ላንጋኖ አካባቢ ጥቃት ለማድረስ የተደረገ ሙከራ በአካባቢው ነዋሪዎችና ሰራተኞች መክሸፉን በማውሳት በሌሎች ስፍራዎች ተመሳሳይ ነገር ሊኖር ይገባ እንደነበር ይናገራል። የግለሰብን ንብረት እያቃጠልክ ሌላ ግለሰብ መጥቶ ስራ ይሰራል ማለት በጣም ከባድ ነው። የጸጥታ ኃይሎችም የመሰሉን ድርጊት መከላከል ነበረባቸው፣ እነርሱ ይህን አላደረጉም ሲልም ኃይሌ ቅሬታውን ገልጿል። ኃይሌ ለደረሰው ጉዳት ካሳ እንደሚፈልግም ይሞግታል። በቅርቡ በአዳማ በሚከፈተው አዲስ ሆቴል በባቱና በሻሸመኔ ጥቃቶች ስራቸውን ያጡና መኖሪያቸውን መቀየር የሚችሉ የተወሰኑ ሰዎች ለመቅጠር መታሰቡን የሚናገረው ኃይሌ የሰሞኑን መሪ ዜናዎች ግን በጥቅሉ በሀገሩ ላይ ያለውን ተስፋ እንዳላሳጡት ይገልጻል። ሀገሬ ሀገሬ ነች፣ ኢትዮጵያም ኢትዮጵያ ነች፣ የትም አልሄድም፣ ሞትም ቢመጣ እንዲሁ ነው የምጋፈጠው ይላል ጀግናው አትሌት ኃይሌ ገብረ ስላሴ።
ኢትዮጵያኖች ለዘመናት ዓለም ላይ በተፈጠሩ ችግሮች ከኮንጎ፣ ኮሪያ፣ እነ ሩዋንዳ፣ ላይቤሪያ፣ ዳርፉር እና የተመሳሰሉት ሀገሮች እየዞርን ሰላም እያስከበርን የብዙ ህይወቶችን ዜጎችን ህይወት ስንታደግ የኖረን እንጂ በእንደዚህ አይነት ነገር ላይ እኛ ኢትዮጵያኖች በእውነት መገለጫችንም አይደለም።
እንግዲህ ነፍሴ ኃይሌ እንግዲህ እንደሰማችሁት በጣም ምርጥ የሚገርም ንግግር ነው የተናገረው። ኃይሌ ማለት ይህ ነው ተብሎ የሚገለጽ ሰው አይደለም። የምሬ ነው። እኛ ያላከበር ነው። ብዙ ጊዜ ኃይሌን የምንገልጸው ይሄ ቋጣሪ ብዙ ሰው ይሏል። በዓለም አቀፍ ደረጃ ግን ተሰሚነት ያለው ብቸኛ ኢትዮጵያዊ ግልጽና ግልጽ ነው ኃይሌ ነው። እኛ ሁላችን በውጭ ሀገር የሚኖረውም ኢትዮጵያዊም በለው በሀገር ውስጥ በዓለም ደረጃ ላይ ተጽዕኖ ፈጣሪ ሰው የለንም ከኃይሌ በቀር። ይሄ ግልጽና ግልጽ ነው። አሁን ለምሳሌ ላስረዳችሁ፣ እዚህ ጋር ዝም ብላችሁ ስሙ ማለት ነው። በአሜሪካ ብዙ ጊዜ በ social media የሚረብሹ ብዙ ሰዎችን እንከሳለን እንከሳለን የሆነ ነገር እናደርጋለን petition ይሰበስባሉ። ግን ለውጥ ሲፈጥሩ ወይም ሲያሳስሩ አይታችሁ ታውቃላችሁ? አይችሉም። በቃ እኛ ተጽዕኖ መፍጠር የምንችለው በውጭ ሀገርም ያለው ተማርንም የሚሉትም በቃ የሆነ ቦታ ላይ አለን የሚሉትም ተጽዕኖ የሚፈጥሩት ኢትዮጵያውያኖች በኢትዮጵያዊ ላይ ብቻ ነው። ተሰሚነት ያለው ኢትዮጵያዊ የለም ከኃይሌ በቀር። ይህን ሰው ማክበር አለብን። አንድ አሜሪካ ውስጥ እኔ ለውጥ ሲፈጠር ወይም ተሰሚነት ያለው ግለሰብ አይቼ አላውቅም። በአሜሪካ ደረጃ አንድ ኃይሌ ነው። ይህን ሰው ማለት ነው። የዚህን ሰው አንደኛ ኃይሌ ንብረቱን እንኳን ከሀገር አውጥቶ ሌላ ሀገር ላይ invest አላደርግም ይችላል። ማንም እጁን ስሞ ነው የሚቀበለው። ስሙ ብቻ ይበቃል። ስሙ ይበቃዋል። ኃይሌ ኃይሌ ነዋ። የዓለምን ሪከርድ ብጥስጥሱ ነው ያወጣው። የዚህን ግለሰብ ልንንከባከበው ነው የሚገባው። የምሬ ነው። ባለውለታ ነው ኃይሌ ማለት ለኢትዮጵያ ባለውለታ ነው። አንደኛ ስሟን አስጠርቷል። ሁለተኛ ገንዘቡን እያፈሰሰ ያለው ሀገሪቱ ላይ ነው። በጣም በብዙ ሺህ የሚቆጠሩ ሰዎች በሱ ስር ናቸው ያሉት፣ ሰራተኞቹ ናቸው። አስቡት። አሁን ብዙ ጊዜ እኛ የምንለው ምንድነው? ኃይሌ ለምንድን ነው የማይሰጠው ቋጣሪ? አንተ ስትለምነው 10,000 ብር ከሰጠ፣ እዛም ሲለምን የሆነ ሰው 10,000 ብር ከሰጠው እንዴት ነው ይህ ሰውዬ ወደ ስራ የሚገባው እንዴ? አንተ አንዳንድ ጊዜ ምን ይባላል፣ አሳውን ከምትሰጠኝ እንዴት እንደሚጠመድ አሳየኝ። ኃይሌም እያደረገ ያንን ነው። በቃ በግለሰብ ደረጃ ለእያንዳንዱ ሰው ብር መስጠት አይችልም። እሱ የሚችለው ምንድነው? ስራ ይሰራና ሰዎችን ይቀጥራል፣ ያሰራል። ሰርተ ለፍተ ብለ ጥረ ግረ ብላ። እሱም እኮ ያን ብር ያመጣው ሰርቶ ጥሮ ግሮ ነው አይደለ እንዴ? በዛ መንገድ እንድናመጣው ይፈልጋል፣ መብቱ ነው። በተረፈ ኃይሌ ጀግናችን ነው፣ የኢትዮጵያ ምርጥ ልጅ ኃይሌ ኑርልን፣ እድሜ ይስጥ፣ ይቻላልሽ። ድጋሚ ሆቴል ትገነባዋለህ። ጀግና ነህ።
እግዚአብሔር እድሜ ጤና ከነ ቤተሰቡ ልጆችን፣ ሚስትን፣ አንተንም ጨምሮ እድሜ ጤና ይስጥልህ። ይመች ኃይሌ፣ አይዞኝሽ፣ ያልፋል። ጀግና ነህ አንተ ግን ይመች።